ዞር በይ። ለፖሊስ ደውዪ፣ አንቺ ለፖሊስ ደውዪ፣ ደውዪ ለፖሊስ። ነገ አንድ ወንጀል ቢከሰት አንቺ ነሽ ተጠያቂ። ልብ አንቺ ጋር
እንዴ ፀጉርሽን እንጂ ነቅልልሻለሁ። ከዚህ በኋላ አጠገቤ እንዳ
አንዬ በእናትሽ ንቂ። ምንድን ነው የማደርገው? እሺ እሺ ሆስፒታል ወይ ቆይ
ማዘር ማዘር ማዘር
ተወስን ስትይ ዛሬ ነገ ያልኩሽ የምትወጂው ለዓመታት ልረዳ ሊገባኝ
ኧረ እግዚአብሔር ይቅር ይበልሽ። ግቢ ድረስ ገብተሽ ነው እንዴ? ኧረ በስመ አብ ወወልድ ወመንፈስ ቅዱስ። ኧረ ሰው ጥሩ። ምን አይነት ግቢ እንዴ? አንቺ ምን ያባትሽ ነው? አንቺ ምንድን ነው ጉዳዩ? ኧረ በእግዚአብሔር ኧረ ሰው ጥሩ፣ ሰው ጥሩ እባካችሁን እስኪ። አንቺ ምንድን ነው ያደረግሻት? ኧረ የዘመኑ ልጆች እንደው ጉድ ያላችሁ ናችሁ እናንተስ እንደው ምንድን ነው? መኪና ጥሪ፣ አምቡላንስ ጥሪ። ምን አይነት ሆናት እናንተ? ኧረ በስመ አብ! ኧረ ሰው ጥሩ እባካችሁ። ኧረ ተነሱ። ወይኔ አንቺ ጋር ምንድን ነው ያገናኛችሁ ሲጀመር? እስከዚህ ደረጃ እናትሽን እስከምትገልብሽ ነው እንዴ የምትጠብቂው? ኧረ በስመ አብ! ወጪ ከግቢ በሕግ አምላክ ውጪልን። እሺ ውጪ። እኛ ሰው እያለ ጎረቤት እያለ እንደዚህ አይነት ታሪክ ትሰራለሽ? ውጪ። በፖሊስ ነው ለፖሊስ ደውላለሁ። ውጪ በእናትሽ። ምን አይነት አይን አውጣ ናት በእናታችሁ? እንዴት ነው እንደዚህ የምታደርጊው ሰው?
እየነቃች ነው መሰለኝ።
ማዘር በስመ አብ ወወልድ ወመንፈስ ቅዱስ ምንድን ነው? ኧረ እነሱ ገደሏት፣ ኧረ ገደሏት። እቺ ምን አይነቷ ናት? አትምጪ በቃ ዞር በይ። ለፖሊስ ደውዪ፣ አንቺ ለፖሊስ ደውዪ፣ ደውዪ ለፖሊስ። በቃ ነገ አንድ ወንጀል ቢከሰት አንቺ ነሽ ተጠያቂ። ልብ አድርጊ፣
ደህና ነኝ፣ ደህና ነኝ። አትጥሩ፣ አትጥሩ ፖሊስ፣ ደህና ነኝ።
ሞተው እኮ ነው የዳኑት።
አዎ ደህና ነኝ፣ ደህና ነኝ።
ኧረ በተሰቀለው መንበር ምንድን ነው?
ምን ሆን ነበር አንቺ ነገር የሆነ ነገር ብትሆኚ።
አንቺ አሁን ምን ትጠብቂያለሽ? ሂጂ ከዚህ።
እናንተ
ተዋት በቃ ደህና ነኝ። ተዋት፣ አላሰበችም እኮ እኔ ወድቄ ነው አንሸራቶኝ ነው። ተይ
እንደዚህ ይደረጋል እንዴ?
ምን አቅላላለች? ምን አይነት አንቺ ግን ይሄን ነገር
ኧረ እኔ አላቅላችሁም።
አትንኪያት፣ አትንኪያት። ምን ልትሆኚ
እንደዛ አስቤ አይደለም። እኔ እንደዚህ ባስብ እንዴት እንደዚህ አደርጋለሁ? አንቺ
በቃ ተይ ተይ፣ በቃ ደህና ነኝ።
ሞተው እኮ ነው የተረፉት እርሶ።
ደህና ነኝ ከዚህ አሁን ተይ ተይ።
ለፖሊስ ነው የምደውለው ሲጀመር ስልክ
አይ ምን ይፈጠራል? እናትሽን ገፍትረሽ ጥለሽ ይፈጠራል ያለሽ እናትሽ አይሆንም እንዴ?
እናንተ ራሳችሁ የራሳችሁ በስነ ስርዓት መነጋገር ስትችሉ እኮ ነው።
እንዴ
በቃ ደህና ነኝ እኔ አሁን ተው በቃ ነገሩን ሁሉ ተይ፣
አንዬ በእናትሽ
ደህና ነኝ እኔ አሁን።
ምንም አልሆንሽም አይደለ?
አሁን ልቦት አካባቢ ይሰማታል።
አይ ደህና ነኝ። እዚህ ትንሽ ጭንቅላት
የዘረሻቸው ወይንስ በምንድን ነው?
ተይ ከበ በቃ እኔ አንሸራቶኝ ነው።
ምንድን ነው ከእኔ የምትፈልጊው? ቆይ ምንድን ነው የምትፈልጊው? ለምንድን ነው ለእኔ ልትይኝ የማትፈልጊው?
ምንም ነገር አይደለም።
ምንድን ነው ከእኔ የማትፈልጊው? እስኪ ተናገሪ እስኪ ምንድን ነው?
በስነ ስርዓት ያዟ፣ በስነ ስርዓት
ምንድን ነው እኔ በስነ ስርዓት የማወራው? ቤቴ ድረስ መጥታ እኮ ነው እንደዚህ ያደረገችው።
እኔ እንደዚህ አስቤ አይደለም።
እንደዚህ ያላሰብሽው? ምንድን ነው ያላሰብሽው? ምንድን ነው ያላሰብሽው?
ተፈጠረ ሁለታችሁ ቁጭ ብላችሁ መነጋገራችሁንም እናንተ እንደተማረ ሰው ምንድን ነው እንትን የሚያደርጋችሁ እናንተ? የእናንተ ጩኸት ነው
ነገር ብትሆኚ እሷ
በቃ ያው ቀረ ማለት እኮ ነው። መጀመሪያ እናንተ ነገሮችን አታስተካክሉ መነጋገራችሁ
በጣም ችግር አለባቸው በእውነት በጣም በጣም ይከብዳል።
ችግር እዛ ራሳቸው ፍቱ።
ራሱ ለአፍ የሚከብድ ነው። እናንተ ስርዓት ይኑራችሁ በቃ። አለበለዚያ እኔ ፖሊስ አምጥቼ ነው ጠቅላላችሁ ጣቢያ ነው የምትገቡት።
እናንተ እዛ መነጋገር አትችሉም። እሷ መታኔ ስትጮህ ደነገጥኩ። በቃ እንደገና በመሀል እሷ መጣች። ከዛ ሁለቱ ወይ መነጋገር አልቻሉ። ከዛ እኔ ደግሞ ተያያዙ።
ምን ላድርጋቸው? እኔ አቅም የለኝም። ሁለቱ እንዳለ ሲታገሉ ወስደው እኔን እዛ አልጣሉ።
ቢሞቱስ?
መነጋገራችሁንም እናንተ እንደተማረ ሰው እንደዚህ
ይሄ ጥሩ አይደለም። ይሄ ከእናንተ አይጠበቅም። እናንተ
ውጭልኝ፣ እሺ ውጭልኝ፣ ከቤቴ ውጭልኝ። አሁን ምንድን ነው የምተዋት? አለ ምንድን ነው የምተዋት?
ተነጋግራችሁ ፍቱ። እዛ ችግር ካለባችሁ እኔ ላይ አታምጡ ችግሩን። እዛ ውጭ የፈጠራችሁትን ችግር እዛው
ዞር በይ፣ አትንኪያት፣ ዞር በይ፣ አትንኪያት፣ አትንኪያት።
እንደዚህ አስቤ አይደለም። እኔ እንደዚህ እንደሚፈጠር በቃ እንደዚህ አይደለም።
እና መጫወሽ ምንድን ነው እንደሚፈጠር አታውቂም ነበረ?
እኔ እንደዚህ እንደሚፈጠር በቃ መጀመሪያውንም መጣ ነበር።
ለምንድን ነው የመጣሽው? ሲጀምር
ሲጀምር አንቺ ወደ እኔ ህይወት ባትመጪ ኖሮ
አታፍሪም? አሁንም እንደዚህ ስትይ አታፍሪም?
ቆይ ቆይ፣ መምጣቱ አይደለም እኮ፣ ከመጣች ችግሩን ለእኔ ወይ አስረድታ ወይ ለአንቺ አስረድታ ቁጭ ብላችሁ ብትወያዩ ይሄ ሁሉ ነገር አሁንም እሺ በቃ በቃ እኔ ላይ አትጩሁ፣ እኔ ራሴን እያመመኝ ከዚህ በኋላ ሌላ
ተረጋጊ፣ አንቺም ተረጋጊ።
ውጭልኝ፣ በቃ ውጭልኝ፣ ውጭልኝ።
ሰይጣን አታምጡ።
ምንድን ነው ቆይ ከኔ የምትፈልጊው? መና ምንም እንዳልሆነ ታውቂያለሽ አይደለ? ምንድን ነው?
እና ምንም ባይሆን እኔ እዚህ ድረስ አልመጣም አይደል?
ምንም አትወጪም። ነይ ውጭ። እሺ
እንዴ ስርዓት የላትም ነች ጭራሽ። ውጪ ውጭልን እንዴ እኛ በግቢያችን ምድር
አይደለም። ቆይ እሷ ምንድን ነው የምትፈልጊው? ልጊው ናርዲ፣ እናቴን እንደዚህ ያደረግሻት በቃ እኔ ከአንቺ ከኔ ምንድን ነው የምትፈልጊው? ቆይ እሺ ምን ላድርግሽ? እኔ መናን ልቀቂልኝ ብትይ አልተውልሽም።
ይቅርታ እሺ፣ ይቅርታ።
ምንድን ነው ይቅርታ
እኔ እንደዚህ ይፈጠራል ብዬ አይደለም ይሄንን ያደረግኩት።
ስሚኝ አይደለ እኔ ሲጀምር ከመናገር መሆንም አልፈልግም አልሆንም። መና ጓደኛዬ ነው እንጂ ፍቅረኛ እንዳልሆነ በደንብ ጠንቅቀሽ ታውቂያለሽ። አልፈልገውም፣ እኔ አልፈልገውም። መውሰድ ትችያለሽ። እናቴ መጥተሽ ያደረግሻት መቼም ቢሆን በዚህ ይቅርታ አላደረግልሽም። እሺ ልንገርሽ አይደለ ምንድን ነው ይቅርታ
ይቅርታ አድርጊ። እኔ እንደዚህ እንደሚፈጠር በቃ ሲጀምርም አልመጣም እዚህ ድረስ።
ኧረ አትመጪም፣ አትመጪም። እሷን ለመግደል ነው እቅድሽ የመጣሽው። እኔ እናቴ ፊት ለማዋረድ ነው የመጣሽው አይደለ? አይደለም ነው
ሄርካ፣ እንደዛ አይደለም እኮ ነገሩ። ለምንድነው ልትረጂኝ ማትሞክሪው?
ምኑን ነው ልረዳሽ የምሞክረው? እኔ መናን ወሰድኩብሽ? መቼ ነው የወሰድኩብሽ?
ሲጀምር እኮ እኔ በፈለኩሽ ሰዓት ባገኝሽ እዛ ጋር ያለውን ነገር ብንጨርስ ኖሮ እኔ እዚህ ድረስ አልመጣም ነበር አይደለ?
አሁንም ትከራከሪኛለሽ እንዴ?
ይቅርታ አልኩሽ እኮ ሄርካ፣ ይቅርታ ይቅርታ የሚበልጥ ነገር አለ እንዴ?
ቀቅለሽ ብዩ ሰምተሽኛል?
ሲጀመር እኮ አንቺ ነሽ ጥፋተኛ፣ እኔ አይደለሁም። እሺ
ጥፋተኛ አንድ ጥፋቴን ንገሪኝ እስኪ። ሰዎቹ ያማችኋል እንዴ? ቆይ አንቺ
መጀመሪያ ማለት ነው እስካሁን ሲጀምር ታግሼሻለሁ። እግዚአብሔርን ይቅርታ ያልኩሽም ማዘር እንደዛ ስለሆኑ ነው። በእኔ ምክንያት ሰምር ማለት ነው። እኔ ማዘር ስለወደቁ እንጂ ይቅርታ የጠየኩሽ አንቺ ይቅርታ የሚያስጠይቅ ስራ እኮ አልሰራሽም ለእኔ አይደል?
ማዘር ማዘር መውደቋ አባት አድርጌ ነበር የምገልሽ የነበረው።
መና ማስደብደብ ሆስፒታል ገብቷል። እዚህ ድረስ አልመጣም። ሲጀምር ትዕግስቴን አታስጨርሽ። እሺ
አንቺ አሁንም አታፍሪም? ሰው እኮ ቢያንስ
አሁንም ቢሆን ይቅርታ የምጠይቅሽ ማለት ነው። አሁንም ይቅርታ የምጠይቅሽ ማዘር በእኔ ምክንያት እዛ ጋር ስለወደቁ እንጂ አንቺን ይቅርታ የሚያስጠይቀኝ ነገር ኖሮ አይደለም። እሺ
ጌታ ሆይ አንቺ ያምሻል። ቆይ ጭንቅላትሽ የለቀቀ ነው።
ለምንድን ነው ሲጀምር ጭንቅላት የሚይዘው? አንቺ ለምን ስርዓት አትይዥም? የምትናገሪው ነገር እያሰብሽ ተናገሪ።
እንደማልፈልገው ታውቂያለሽ። አንቺ ከፈለግሽ እንደፈለግሽ ማድረግ ትችያለሽ።
መናን ባትፈልጊው እኮ እዚህ ጋር ያልተዳረስነው እኮ በአንቺ ምክንያት ነው አይደል? በአንቺ መሰሪነት የተነሳ ነው።
እቤት ድረስ መምጣት ነበረብሽ። እቤት መምጣት ነበረብሽ ወይ?
ስልክሽን ማንሳት ነበረብሻ። ስልክሽን ማንሳት ነበረብሽ።
ማነሳው ምንድን ነው?
ለምንድን ነው የማታነሺው? ለምንድን ነው ጥፋተኛ መሆንሽን እያንዳንዱ ነገር ታስረጅኝ ይገባ ነበር።
አልፈልግሽም አልኩሽ።
ለምን አስደበደብሽው መናን ሲጀምር?
መና አልተደበደበም፣ ይቅርታ። ይሄ ሁላ ፈጠራ እንደሆነ የት ነው የተደበደበው?
እሱን እኮ አየነው እኮ።
ማን ነው የደበደበው? እኔ ነኝ እኔ ነኝ
አየነው እኮ። እንኳን አንቺ አይደለሽም፣ ሁሉም ሰው አይቷል።
ቆይ ሰው ሴቶቹ እያበዳችሁ ነው እንዴ? ቆይ እኔ ወንድ የለም?
ያበርሽውስ አንቺ ነሽ። ወደር ባይ ስለሆንሽ ነገሮችን ይሄን ያክል እንዲሄድ የምታደርጊውም አንቺ ነሽ። ማንም ሰው አይደለም ሲጀምር።
ምኑን ነው
እስካሁን ይሄ ታውቂያለሽ፣ ተረጋግቼ የማወራሽ ማዘር እዛ ጋር መጥፎ ሁኔታ ላይ ስላሉ እንጂ እኔ ከሞተችም ተጠያቂ የምትሆኚ አንቺ ነሽ።
ገደልሻት፣ ገደልሻት። እኔ በሱ መቼ ነው ይቅርታ ማላደርግልሽ? አንቺ አታፍሪም? አሁንም እንኳን እኮ ይቅርታ ለማለት አትሞክሪም።
ይቅርታ ጠየኩሽ እኮ ጠየኩሽ ይቅርታ።
ማን አንቺ ነሽ ይቅርታ
አንቺ ግን እየሄድሽበት ያለሽው መንገድ ምንም ጥሩ አይደለም።
አንቺ አሁንም እንደዚህ የምትይው የምርሽን ነው?
በአንቺ ምክንያት እኮ ነው እናትሽን ቢጎዱ ገብቶሻል አይደል? አንቺ ሲጀምር መናን እንደዛ ባታደርጊ እኔ ቤት ድረስ ባልመጣው ነበር፣ ማዘርም እንደዛ ባልሆኑ ነበር። እሺ ይሄ መሰሪነትሽን ብታቆሚ ጥሩ ነበር።
አሁንም ሰው ላይ መጠቆምሽን እጅ መጠቆምሽን አታቆሚም ማለት ነው።
ሲጀምር እኮ ይቅርታ የምጠይቅሽ ለማዘር ብዬ ነው እንጂ ለማንም ብዬ አይደለም። እሺ እንድትረጂኝ
አንቺ ቆይ መና ቢሞት እንኳን ምን አገባሽ አንቺ?
እንዴት አያገባኝም? እንዴት አያገባኝም?
አይፈልግሽም። እሱ እኮ ከነንም አይፈልግሽም።
ነው እንዴ? ነው እንዴ?
ኧረ ወይኔ ጌታ ሆይ፣ ቆይ የምራችሁን ነው እናንተ እንደዚህ የሆናችሁ ያላችሁ?
ምንም የምራችን አይደለም። ሲጀምር ሌላ ሰው የለም። መና የኔ ነው አለቀ አይደል? መና የኔ ነው።
ከፈለግሽ ማለት ነው በማዳበሪያ ወስደሽ እንደፈለግሽ ማድረግ ትችያለሽ።
ከዚህ በኋላ በእኔና በመና መሀል እንድትመጪ አልፈልግም። ከዚህ በኋላ እኔም አንቺ ጋር አልደርስም። እንደዚህ አይነት የተጨማለቀ ስራ ውስጥ መግባት አልፈልግም።
እያንዳንዷን ያደረግሻትን ነገር ለመና መንገሬ አይቀርም። ገብቶሻል? የዛን ሰዓት ደግሞ እንዲህ ሲጥ አድርጎ ይገልሻል። ንገርሽ አይደለም እሱ ከነንም አይፈልግሽ።
እውነትሽን ነው።
ይሄንን ነገር ደግሞ
እንደሚፈልገኝማ በአካል አሳይሻለሁ ብዬሻለሁ እኮ፣ እንደሚፈልገኝ በአካል አሳይሻለሁ።
ምንም በአካል ብታሳይኝም
እያንዳንዱን ነገር በ step አሳይሻለሁ። እንዴት እንደሚፈልገኝ፣ አብረን እንደሆንን ሁሉንም ነገር እያንዳንዱን ነገር በአይንሽ ማየት ትችያለሽ።
እኔ ማለት ነው
ግዴታ አይደለም ይሄ፣ ግዴታ አይደለም።
የፈለግሽውን ነገር ማድረግ ትችያለሽ፣ ግን ደግሞ መቼም ቢሆን ምርጫ ልትሆኚ ገብቶሻል።
ከኛ መሀል መውጣት
እኔ አሁን ማለት ነው ከአንቺ ጋር እዚህ ልጨቃጨቅም ሆነ ምንም ላደርግም
አንቺ ልወደድ ባያትሁኝ መጀመሪያ ልወደድ ባያትሁኝ ሁሉም ሰው እንደሚፈልግ አታስመስይ፣ አታስመስይ፣ አታስመስይ።
አያገባሽም።
ከኛ መሀል ሲጀምር አንቺ ከኛ መሀል መውጣት አለብሽ።
በኋላ ግን ልንገርሽ፣
እስካሁንም በትዕግስት ያወራሁሽ ለእናትሽ ብዬ እንጂ ከአንቺ ጋር ለማውራት ጊዜ ኖሮኝ አይደለም። ባለፈውም ያው ስለ ሁሉም ነገር ነግሬሻለሁ።
ስሚኝ፣ እየሰማሽኝ ነው?
ከመሀላችን ውጪ።
ከዚህ በኋላ አፍሽን ዝጊ።
እኔ አንቺን መስማትም ሆነ
ቆይ ይላል። ሰምተሽኛል? ከዚህ በኋላ
ከኔ ጋር ባትሳፈጪ ጥሩ ነው።
አንቺ አሁንም እንደዚህ የሆንሽ እኮ ነው ያለሽው።
የምትፈልጊው ለምንድን ነው እንደዚህ የምትሆኚው?
በቃ አልፈልግሽም። በቃ ሂጂልኝ፣ ሂጂልኝ። ከዚህ በኋላ ማለት ነው እናቴም ሆነ እኔ አጠገብ ለመድረስ ብትሞክሪ እዚች በር ላይ
እኔ ማንም አጠገብ አልደርስም። አንቺ ነሽ መጀመሪያ የደረስሽው። እኔ አጠገብ መተሽ የደረስሽው እኮ አንቺ ነሽ።
ከዚህ በኋላ እያስጠነቀቅኩሽ ነው።
መጀመሪያ ተመለሽ አንቺ።
ፖሊስ አስመጥቼ ቤትሽ እንዳሳስርሽ የምትፈልጊ ከሆነ ድጋሚ ትመጫለሽ። ካልሆነ ግን ማለት ነው ካልሆነ ግን ሰምተሽኛል አይደለ?
ሂጂ አምጪ። እጠብቅሻለሁ። ሂጂ አምጪ።
እየሰማሽኝ አይደለም?
መጀመሪያ የጀመረው ነገሩም አልሆነና አንቺ ፖሊስ አምጥተሽ እኔ ልታሳስሪ
ማሳሰሪ በደንብ የማይቀር ነገር ነው። ገብቶሻል? ግን ደግሞ ከዚህ በኋላ እዚህ በር ላይም ሆነ እኔ አጠገብ ሆነ እናቴ አጠገብ ብትደርሺ ሄርካን አታውቂያትም። ዛሬ በጣም ተረጋግቼ ያናገርኩሽ ነው። ከዚህ በኋላ ግን አጠገቤ ብትደርሺ ናርዲ እኔን
በነገርሽ ላይ ማለት ነው። በነገርሽ ላይ ማለት ነው። ትሰሚኛለሽ? በነገርሽ ላይ ማለት ነው። ይሄንን እንዳትረሽ እሺ። አልጨረስንም። እኔ እና አንቺ አልጨረስንም። እኔ እና አንቺ አልጨረስንም። እሺ። በዚህ ምጢጥዬ ጭንቅላትሽ በደንብ
መቼም ልጨርሻችን ከኔ ጋር መቼም ልጨርሽ። እናቴን መተሽ እኮ ዝም ብዬሻለሁ። ልንገርሽ አይደለም እኔ እናቴን አንቺ መታሽኝ፣ እኔ አንቺ መታሽኝ፣ የምርሽን ነው።
ሄርካ ትዕግስቴን አትፈታተኝ እሺ።
በቃሻል። እሺ እንዲህ ፀጉርሽን እንጂ ነቅልሻለሁ። ከዚህ በኋላ አጠገቤ እንዳትደርሽ ልቀቂ።
ይሄ እጅሽን አሳርፊ እሺ። እኔ ነግሬሻለሁ። እኔ ከአንቺ ጋር እንደ ህፃን ልጅ ልቦጫጨቅ አይደለም የመጣሁት። እሺ
በቃ ትልቅ ከሆንሽ ትልቅነትሽን አክብሪ።
ይዘሽ ግቢ ግቢ፣ መግባት ከፈለግሽ ግቢ።
ስለዚህ ሰፈር መጥተሽ እንዲመልብሽ አይጠበቅብሽም።
እንዳከበርኩሽ ብታከብሪኝ ጥሩ ነው።
አንቺ ክብር የማይወድልሽ ባለጌ ሴት ነሽ። ከዚህ በኋላ አጠገባችን እንዳትደርሽ ባለጌ።
እኔም አልጨረስኩም። እሺ ትሰማኛለሽ? አልጨረስኩም።
ተጋደልን ተጋደልን።